የአዲስ አበባ ልጅ አይደለሽ? አሁን እንደዚህ እናድርግ እንዲህ እናድርግ፣ እሺ። ከዛ ያንን ነገር ሳደርገው ይሄ የሚገባው ይሄ እሳቱ ምኑ በቃ ውስጤን እያጠፋልኝ መጣ። በቃ ይሄ የሚለበልበኝ እሳት ያንን እሳት እያዳፈነው እያዳፈነው ሲመጣ እኔ እየተሳብኩ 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 ሱስ ውስጥ ገባው ማለት ነው። እቅማለሁ፣ አጨሳለሁ፣ ሽሻ ነፋለሁ። ግን በዛ ሁሉ ውስጥ ሀቡ ጓደኞች አያውቁም፣ ማንም የሚያውቅ የለም። እነዛን ሱሶች ተጠቅሜ ካጨረስኩ በኋላ በቃ ደምን በማንባት ነው። ለምን ሞቅሰው ምንድን ነው? እናቴ ለምን አልተረዳችኝም? እናቴ ለምን እንደዛ አደረገችኝ? እናቴ ለምን አልሰማችኝም? በቃ ያ ቁስል ደም እንባ ያስነባኛል ማለት ነው። ከዛ አንድ አመት ተምሬ break up መጣሁኝ አዲስ አበባ ቤተሰብ ጋር። ከዛ ደግሞ ሁለተኛ አመት ተመልሼ ሄድኩኝ ማለት ነው። ሁለተኛ አመት ተመልሼ ሲሄድ ግቢያችን በጣም ትልቅ ነው እና father የካርታ ብር ክፈል ተባለ ማለት ነው። ከዛ አልተነገረኝም ረጅም ጊዜ። እሱ የሚችለውን ያክል ሞከረ ሞከረና የሆነ ቀን ደወለልኝ። ከዛ ማቴ አለኝ። ወይ ስለው ለአንቺ እምልከው አለ። በዛን ሰዓት ታላቅ ወንድሜ በቃ የራሱን ስራ ጀምሯል። ገራዥ ነው የሚሰራው። ስራው ምን መሰለሽ፣ አሁን እነዚህ ትልልቅ አይሱዙዎች ከፋብሪካ ሲወጡ ዙሪያቸው ገራዥ ነው የሚበየደው እንጂ እንዲህ ጎማቸውና ርብራባቸው ብቻ ነው ከፋብሪካ የሚወጣው። እነሱም በግሉ ይበይዳልና ሳንቲም በጣም ያገኛል። በጣም ማለት ነው። በሳምንት ነው የገራዥ ክፍያ። በጣም አሪፍ ደሞዝ አለው። ከዛ ይቅርታ እና እሱን ስጠይቀው የለኝም አለኝ። አባቴ አግዘኝ ስለው የለኝም አለኝ። እየሰከረ ነው የሚገባው፣ ግን ስጠይቀው የለኝም አለ። እማቴ ምን ላድርግ አለኝ። ከዛ አይ ችግር የለውም አባቴ፣ እኔ የሆነ ነገር እሞካክራለሁ እፈልጋለሁ አልኩትና የነበርኩበት ቦታ ቦንዳ ስራ ምናምን የሚሰራበት ቦታ ነው እና ነገርኩሽ፣ በዚህ በሱሱ ምክንያት ምናምን local ኦችን ታውቂያለሽ ምናምን እና በዛ መሀል አንደኛ ዓመት ላይ እያለሁኝ ሁለተኛ ሴሚስተር ማለት ነው ከ6 ወር በኋላ ድጋሚ ስንገባ በዛ በሱሱ ምክንያት አንድ ልጅ አወቅኩኝ። እና ያ ልጅ የሚያቀኝ አቡ ሁሌ ስስቅ ስጫወት ምንም ከፊት ፈገግታ አይጠፋም። ምንም ብትይኝ ብታስቀይሚኝ በቃ ማልሽ ብዬ ነው ማልፈው።
አዎ፣ ግን እንዳላቋርጥሽ በጣም ከብዶኝ ነው። መመረቅ ፈልጌ ነበር።
እሺ ለእኔ ነገርኩት። እንደዚህ እንደዚህ ተፈጥሮ እንደዚህ ደፈረኝ አላልኩትም። እንዲህ እንዲህ ወንድሜ ሞክሮብኝ እኔ ይሄን ነገር ምፈራው እንዲህ እንዲህ ነው ምናምን ነገር ስለ ታዲያ ምን ችግር አለው? ከፍቅረኛ ጋር ከራስ ጋር ሲሆን እኮ ደስ ይላል፣ ደስ የሚልም part አለው ምናምን ነገር አለኝና እኔ still እስከዛን ሰዓት ድረስ ሀቡ ደፍሮኛል አልልም፣ ሞክሮኛል ነው የምለው። በቃ ወይ ሲታገለኝ ነው ያመመኝ ነው። ከዛ ከእሱ ጋር የዛ ቀን ማታ አደርን ማለት ነው። ስናድር ምንም የለም ማለት ደም ምናምን የሚባል ነገር የለም። ከዛ እሱም ነው እኮ አለኝ፣ ማለት አንቺ መስሎሽ ነው እንጂ የተደረገ ነገር ነው፣ ተደፍረሽ ነው፣ በቃ ድንግልናሽ የለም አለኝ። ሁለተኛ ህመም መጣ ማለት ነው። በቃ ራሴን አጽናና የነበረው ምንድን ነው ሞክሮኛል ነው እንጂ አድርጎኛል አልልም አቡዬ።
ከይቅርታ ጋር የዛን ዕለት ደም አልፈሰሰሽም? የዛን ዕለት
በቃ ካልጋ ላይ ተባረርኩኝ፣ ሄድኩኝ ወደዛ። ከዛ መኝታ ለየን። እንግዲህ ልብሱን የምታጥበው በዛ ሰዓት እናቴ ናት። አላውቅም ምን እንዳየች ምን እንዳገኘች። በቃ እኔ ከዛ ቀን በኋላ ከዛ አልጋ የለሁኝም። ከዛ ያ ሌላ ህመም ማለት ነው። ከዛ ሻልኩኝ በቃ አስጠላኝ። ከነገርኩት በኋላ ያን ነገር ከተፈጠረ በኋላ ከእሱ ጋር እንደዛ መሆን አስጠላኝ፣ አብሬ መሆን። ከዛ እንደምንም አንድ አመቴን ጨርሼ ገብቼ ሁለተኛ አመት ላይ 3 ወር 4 ወር እንደተማርኩ አባቴ ደውሎ የካርታ እንደዚህ እንደዚህ ነው እና ወንድምሽ የለኝም አለ ሲለኝ አባቴ እስቲ ቆይ እመጣና እናወራለን ብዬው አርብ ቀን class ቀጥቼ መጣሁና አዲስ አበባ ቅዳሜና እሑድን መጀመሪያ ከመምጣቴ በፊት አንዲት ጓደኛ ነበረችኝ አረብ ሀገር የምትሰራና ደውዬ እንዲህ እንዲህ ነው እንዲህ እንዲህ ነው መምጣት እፈልጋለሁ ስላት ፓስፖርት አለሽ አለችኝ። አይ የለኝም። የሚፈልግ ሰው አለ አስቸኳይ ብለሽ አውጪ እና ሳንቲም እኔ አበድርሻለሁ መተሽ ሰርተሽ ትከፊኛለሽ ስትለኝ ደስ አለኝ። በቃ ዩኒቨርሲቲውም ሀቡዬ አስጠላኝ። አንደኛ የሱስ ተጠቂ ሆንኩ፣ ሁለተኛ ለዛ ልጅ ሚስጥሬን ስላወራሁኝ ሚስጥር ከራስ ከወጣ አያስተማምንሽም። እና በቃ የሚያየኝ ሰው በሙሉ ያንን ነገር እያወቀብኝ ነው የሚመስለኝ። ሰው ሲያዝንልኝ ወይ ሲጠጋኝ ሲቀርበኝ በቃ ያ ነገር አይምሮዬን ተቆጣጠረው እና ከዛም ቦታ መውጣት ፈልጉ። መጀመሪያ ዩኒቨርሲቲ ሲሄድ የማያውቁኝ ቦታ ስለሆነ ደስ ብሎኝ ነው የሄድኩት። አሁን የሚያቀኝ አንድ ሰው አለ። በቃ ሁሉም ያንን ነገር የሚያውቅ ስለሚመስለኝ ከሰው መሸሽ ጀመርኩ። እዛ ዩኒቨርሲቲ ላይ በጣም ዱርዬ ሆንኩ። አቡ በቃ ቤት እንደዚህ group አለ። መጀመሪያ ዩኒቨርሲቲ ስትገቢ welcome ትባይና ከአንቺ አካባቢ የመጣ ሰው አቀባበል ያደርግልሻል። እና እንደዛ አቀባበል ተደርጎለት ሁሉም እንትን ኖሮት ጎሳ ኖሮት ሲቀመጥ ይሄ የአከሌ ቦታ ነው ይባላል። የዛ ጎሳ boss ኡ ማለት ነው። ሄጄ እዛ ጋር ቁጭ ልና በቃ ቀድሜ ከመጣሁ እኔ ተቀምጫለሁ፣ ሲመጣ ያናግረኝ ነው ምለው። እኔ ገባሽ በሆነ ሰው እጅ ላይ ሰበብ ሆኜ የሆነ ነገር መሆን ነው የምፈልገው። ከዛ እንደዛ ስል እንደዛ ስል ኃይለኛ እየሆንኩ መጣሁ እና ብዙም ጠላትም አፈራሁ ማለት ነው። ወዳጆች እንዳሉኝ ሁሉ ጠላትም አፈራሁ። ከዛ ቦታ መውጣት ስለፈለግኩኝ እንዲህ እንዲህ ፓስፖርት ስላት ችግር የለውም እኔ ብር አበድርሻለሁ ጀምሪ ብላ ብር ስትልክልኝ በዛ ብር የትራንስፖርት ቀነስኩኝና መጣሁኝ ቤት ማለት ነው። ከዛ እኔ ፓስፖርት ላውጣ እና withdraw ላርግ።
ማናት እሷ ስለ ፓስፖርት ያማከርሻት?
አረብ ሀገር አንዲት ልጅ አለች እኮ አልኩሽ። ምንም የሰፈር ሰው ናት እማቃት።
ጓደኛሽ?
አይ ጓደኛዬም አይደለችም፣ ፌስቡክ friend ኤ ናት፣ ግን የአንድ ሰፈር ሰው ነን። አዎ። እና ማለት ፎቶም ስ post like ታደርጋለች ምናምን፣ comment እንሰጣጣለን። ሳማክራት እዚህ የሚፈልግ ሰው አለ።